ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለቻናሉ አዲስ ሆናችሁ subscribe፣ like፣ share በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ comment፣ like፣ share አድርጉልኝ እና ለምታበረታቱን፣ comment ለምታረጉልኝ፣ like ለምታረጉልኝ ሁሉ በጣም አመሰግናለሁ። እና እኔም ደግሞ በ comment መሰረት ስለምመልስ አዲስ የሆናችሁ comment ጻፉ ልላችሁ ፈልጋለሁ። እና ይሄ ቪዲዮ ማለት ነው ኢትዮጵያ ላላችሁ ሰዎች ነው። ኢትዮጵያ ያላችሁ ሰዎች ብዙ ጊዜ ስልክ አታነሺም፣ ኦንላይን ላይ ሆነሽ ስልክ አታነሺም፣ አታወሪም፣ አትመልሺም ብላችሁ ወይ ለምታኮርፉ እና ደግሞ እንትን ለምትሉ ሰዎች ማለት ነው፣ የምትናደዱ፣ በፊት የት እንዳለውኝ የማታውቁ ሰዎች ማለት ነው፣ ስልክ አላነሳሽም ብላችሁ የምትናደዱ እና ይሄ ቪዲዮ ለእናንተ ነው እንድታውቁ። እና እዚህ ያላችሁ ሰዎች ደግሞ share አድርጉ፣ ኢትዮጵያ ላሉት ሰዎች share አድርጉ፣ ቪዲዮ ብዙ ሰው ጋር እንዲደርስ ማለት ነው። እና ብዙ ጊዜ ያኔ ኢትዮጵያ ሆነን የምናወራው እና እዚህ ሆነን የምናወራው አንድ አይደለም። ያው ኢትዮጵያ ሆኜ እኔ ብዙ ሰው ሳየው እላለሁኝ እኔም ማለት ነው፣ ስልክ ለምን አይመልሱም ወዲያውኑ፣ ልክ እንደደወልኩኝ ለምን አያነሱም፣ እንደገና ለምንድን ነው ቶሎ የማይመልሱት ብዬ እኔም አስብ ነበረ እና አንዳንዴም እናደድ ነበር። ግን አሁን ነው የተረዳሁት ማለት ነው። ሁሉም ነገር ስናይና ከመስማት ይልቅ ስናይ እዛ ቦታ ውስጥ እዛ ቦታ ላይ ሆነን ስናይ እንጂ አይገባንም ማለት ነው። እኔ ስልክ አታነሺም ብላችሁ የምትናደዱት እዚህ የመጣሁት ስልክ ላወራ አይደለም። ቁጭ ብዬ ስልክ ላወራ እናንተ ስትፈልጉ ስልክ ለማንሳት፣ ወዲያውኑ ለመመለስ፣ text ለመጻጻፍ፣ voice ለመመለስ፣ ልክ እንደተደወለ ለማንሳት እኔ እዚህ የመጣሁት ልቀመጥ ሳይሆን ለስራ ነው እንድታውቁ። ስራው ይሄን ያህል ነው ወይ? ቀንም ሌሊትም ነው ወይ የምትሰሪው? አዎ እኔ ቀንም ሌሊትም ነው የምሰራው። አሁን ከሌሊቱ 8 ሰዓት ነው እና አሁን እስካሁን አልተኛውም። ጠዋት የተነሳሁት ማለት ነው። ገባችሁ? ጠዋት የተነሳሁት እስካሁን እየሰራው ነው። ጠዋት ተነሳው፣ ምግብ ሰራው፣ ከዛ ቤት አጸዳው። እንደ ኢትዮጵያ አንድ ሳሎን እና ወይ kitchen ወይ የሆነ ሲጀመር kitchen ምናምን ተብሎ የለም ኢትዮጵያ ያለነው አንድ ሳሎን ነው። እሱ ውስጥ ነው እንግዲህ ሳሎን፣ መኝታ፣ ኩሽና ብለን የምንጠራው። ገባችሁ? እዚህ ግን የነሱ አንድ ሳሎን የኛ የነሱ አንድ ሳሎን አይደርስም ማለት ነው ስላችሁ በጣም ትልቅ ነው። ያ ሁሉም ቦታ ትልቅ አይደለም፣ ግን የኔ ቤት በጣም ትልቅ ነው። በሚቀጥለው ቪዲዮ ቤቱን እንዳለ እየዞርኩኝ አሳያችኋለሁ ማለት ነው። እየጎበኛችሁ በዛውም እንድትጎበኙ እና መምጣት ያሰባችሁ ሰዎችም ምን እንደምትሰሩ በዛው እንድታውቁ ግቢው፣ kitchen ኑ፣ ምኑ፣ ሳሎኑ፣ መኝታ ቤቱ ሳይቀር ነው የማሳያችሁ ማለት ነው በሚቀጥለው ቪዲዮ። እና ለዛሬ ግን መልስ እንዲሆናችሁ አክል ነው። እኔ ጠዋት ተነስቼ ምግብ ሰርቼ እንደገና ቤት አጽድቼ ያንን ሁሉ ቤት ያው እንዲህ ከምነግራችሁ ሰው ከመስማት ማየትን ነው የሚመርጠው እና የምታምኑም ያ ስለሆነ አሳያችኋለሁ ስንት ቤት እንደማጸዳ። እና አሁን ግን ከላይ ከላይ ልንገራችሁ አይደል? በኋላ ሳሳያችሁ እንትን ካልኩኝ ዋሸሽ ብላችሁ ጻፉልኝ። አራት ሳሎን፣ ሳሎን ከምግብ ቤቱ ጋር አራት ነው። አራት ሳሎን እና ሽንት ቤት ስድስት ስድስት፣ መኝታ ቤት ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ ከኔ ጋር አምስት መኝታ ቤት። ያው የኔም ይጸዳላ አይቀርም። ገባችሁ? ስንት ሆነ አንድ ላይ? እንደገና መሀል መሀል ላይ እዚህ ሁሉ ቤት ስትሄዱ መሀል መሀል ላይ የሚወስድ መንገድ አለ። ወደ እኔ class የሚወስዳችሁ፣ ወደ አራቱ class የሚወስዳችሁ መንገድ ይኖራል። እሱን ራሱ ማጽዳት አንድ ስራ ነው። ይሄ መሀል መሀል መንገዱ ራሱ በጣም ከባድ ነው እና ያንን ቪዲዮ ሰርቼ አሳያችኋለሁ። ከዛ ደግሞ ግቢ አለ። ግቢ ሁለት ነው ያለው። በዚህ ጋር አለ። እንደገና ወደዛ ደግሞ ትልቅ ግቢ አለ። ያንንም ቪዲዮ እሰራላችኋለሁ በሚቀጥለው እንድታዩ ማለት ነው። ከመስማት ማየትን ነው የምትፈልጉት። እና ያ ግቢ ደግሞ በሳምንት ይጸዳል። እንግዳ ከመጣ ሳምንት ሳይሞላ በ3 ቀንም ይታጠባል ማለት ነው። ከዛ እነዚህን አጽድቼ ስጨርስ ድጋሜ ምግብ እሰራለሁ። ልጆች አሉኝ፣ ብዙ ነገር አረጋለሁ። ዳይፐር እቀይራለሁ። የእነሱ ልብሶች ይታጠባል፣ ይተኮሳል። ሻሽ እንኳን ሳይቀር ተተኩሶ ነው እዚህ ሀገር ማለት ነው። እንደዚህ ታጥቦ ፀሐይ ላይ አስጥተን ወዲያውኑ አንስተን የምንለብሰው ኢትዮጵያ አይደለም ያለነው፣ እዚህ ነው። ስለዚህ ያ ልብስ ይተኮሳል፣ ይታጠባል፣ ይተጣጠፋል። ተጣጥፎ ነው ቁም ሳጥን ውስጥ የሚገባው። እሱ ራሱ አንድ ስራ ነው። የአንድ ሰው አይደለም፣ የስምንት ሰው ነው። አንዱ ልጅ ሳላስገባው ነው እሱን አንዳንዴ ስለሆነ እሱ ብዙ ጊዜ ስለማላጣጥፈው ምናምን እሱ ይታጠባል። እና የዚህን ሁሉ ሰው ልብስ አጥቤ ከማሽን ወደ ማሽን ማጠብ ደግሞ በእጅ ነው ወይ እንዳትሉ እናንተ እኮ ጉዳችሁ። ግን የግድ ማሽን ውስጥ ገብቶ ማሽኑ ራሱ ውሃ አይቀይርም። ማሽኑ ራሱ ሳሙና አይቀይርም። ገባችሁ? እና ብዙ ነገር ብዙ ነገር አለ። ያንን ከማሽን ወደ ማሽን መጭመቃ ውስጥ እጨምራለሁኝ። ያንን ሳሙና ሁለቴ ሶስቴ አድርጌበት ይታጠባል። ከዛ መጭመቃ ውስጥ እጨምራለሁ። ከዛ አውጥቼ መድረቃ ውስጥ እጨምራለሁ። ሲደርቅ አውጥቼ አጣጥፌ አስቀምጣለሁ። ገባችሁ? ብዙ ነገር ነው የሚደረገው ማለት ነው። ከዛ ደግሞ ምግብ አንዴ ተሰርቶ አይቀመጥም። እንደገና ምግባቸው አንድ አይነት አይደለም የሚሰራው፣ የእንጀራና ወጥ ብቻ አይደለም። ብዙ ነገር ይሰራል። ፒዛ ይሰራል፣ ልጆች ስላሉ በርገር ይሰራል፣ ኢንዶሚ ይሰራል፣ እንቁላል ይሰራል። ዝም ብሎ ሲያዙ ደስ ያላቸውን ነገር ሲያዙ ነው የሚውሉት ልጆቹ ማለት ነው። አንዴ እንኳን የሚሰራው የነሱ ምግብ አንዴ የሚሰራው እንደዚህ አንድ አይነት ነገር አይደለም የሚቀርበው። ከሩዝ ጋር ጁስ አለ፣ ሾርባ አለ፣ ሳምቡሳ አለ፣ ሰላጣ አለ። ሰላጣ አንድ አይነት ነገር እንዳይመስላችሁ፣ ሶስት አይነት ሰላጣ ነው የምሰራው። የሚያቃጠል ከእርጎ ጋር፣ እንደገና normal ሰላጣ። ገባችሁ? ያንን ሁሉ ነገር ማን ነው የሚሰራው? እኔ ጠዋት የተነሳሁት ይሄንን ስሰራ ነው የምውለው። እንደገና ያንን ሁሉ ስጨርስ ስንት ሰዓት መሰላችሁ ወደ class የምገባው? ገብቼ እንኳን ይኸው አሁን 8 ሰዓት ነው። ከጠዋት ጀምሮ አልተቀመጥኩም።
አሁን ልብስ ለመተኮስ ቁጭ አልኩኝ ማለት ነው። እሱንም አመቻችቼ ነው እንደምንም ማለት ነው ቁጭ አልኩት እንጂ ቆሞ ነው የሚተኩሱት፣ ቆሞ ነው የሚተኩሰው ልብስ ገባችሁ? እና ስሬ ጁስ ይደፋሉ ልጆቻቸው፣ ውሃ ይደፋሉ። እነሱ ሲደፉ አይቆጡም። መቆጣት የለም፣ መምታት የለም። ቶሎ ብለሽ መጠራት፣ ቶሎ ነይና አጽጂ ነው የሚባለው እንጂ ልጁ አይቆጣም ምን አይባልም። ድጋሚ እንኳን እንዳይደፋ መቆጣት የለም። ስለዚህ ስልክ ለምን አታነሺም፣ ስልክ ለምን አትደውይም፣ ስልክ ለምን አትመልሺም የምትሉ ሰዎች አድቡ። የምር በጣም ስነ ስርዓት ያዙ ማለት ነው። ልቀመጥ አልመጣሁም። ሲጀመር ከሀገሬ ስወጣም አውቄ ነው የወጣሁት። ስራ እንደምሰራ አውቄ ነው የመጣሁት። ያው እንደ እድል ሆኖ ደግሞ እኛ ቤት እግዚአብሔር ይመስገን ስራ በጣም አለ፣ በጣም ይሰራል። እግዚአብሔር ይመስገን። ስለዚህ አታኩርፉ፣ ምን አትበሉ። ኢትዮጵያ እያለሁኝ እኮ እኔ የምትናደዱ ሰዎች ራሱ ኢትዮጵያ እያለሁኝ የት ነሽ የምታውቁኝ ሰው የለም። የእግዚአብሔር ሰላምታ የሌለን ሰዎች ስልኬን ፈልጋችሁ እንደምንም ትደውላላችሁ። ለምን ሌሽ ምን ፈለጋችሁ? ጉድ እኮ ነው። በጣም እኮ ነው የምትገርሙት የኢትዮጵያ ሰዎች። እና አድቡ ልላችሁ ፈልጌ ነው። በሚቀጥለው ደግሞ ስራውን በቪዲዮ ነው የማሳያችሁ ማለት ነው። በነገራችን ላይ እዩት፣ አሁን ራሱ ልብስ ማለት ነው። ልብስ እዚህ ጋር ተመልከቱ። አሁን ይሄ ልብስ ገና የሚታጠፍ ነው። ይሄንን ሁሉ አጣጥፌ አሁን እንደዚህ ሲታይ ትንሽ ይመስላል፣ ግን ብዙ ነው። ገባችሁ? ይሄ ሁሉ ይተጣጠፍና ተጣጥፎ ወደ እንትን ይገባል፣ ወደ ቁም ሳጥን ይገባል። ሰው ይሄንን ስጨርስ ልብስ አጣጥፋለሁ ማለት ነው። አልቀመጥም። ከዛ ትንሽ ፍተኛ ነው። ትምህርት ቤት አለ። በእርግጥ ዛሬ አልነሳም፣ አርፍጄ የተኛው ቀን አልነሳም። ግን አንዳንድ ቀን ጠዋት ደግሞ ተነስቼ 9 ሰዓት ምናምን ከተኛሁኝ 11:30 ላይ ተነስቼ ልጆችን ትምህርት ቤት እልካለሁ። ምግብ አስሬ ምን ብዬ ገባችሁ? ተረዳችሁ? ስለዚህ አጨቅጭቁን። አንድ የደወላችሁ ካላነሳው ስራ ላይ ነኝ በቃ። ስለዚህ የደወላችሁ ወይ text ምናምን አትሰግጡ ማለት ነው። አንዴ እንኳን ደውላችሁ የማታውቁ ኢትዮጵያ እያለሁ መንገድ ላይ እንኳን ስንገናኝ መንገድ የምትቀይሩ አሁን ስልኬን ፈልጋችሁ አትደውሉብኝ። Okay፣ ይሄንኑ ለማለት ያክል ነው። ለማንኛውም በጣም ስለገረማችሁኝ ነው። ይሄንን ቪዲዮ ስንት ሰው አይቶ እንደሚል comment ኣቸውን እጠብቃለሁ። መቼስ እናንተ comment ም አጽፉም፣ እኔማ በውስጥ ነው የምልክላችሁ። እናንተ የምትደውሉልኝ ሰዎች ማለት ነው እና የምትናደዱ ሰዎች በውስጥ እልክላችኋለሁ ይህንን ቪዲዮ ማለት ነው እንድትረዱ። ከዛ በቪዲዮ እሰራለሁኝ በሚቀጥለው። ይሄንኑ ለማስተላለፍ ያክል ነው። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ። ባላችሁበት ቦታ ሰላም ሁኑ። እኔም ሰላም፣ እግዚአብሔር ይጠብቀኝ። በሰላም ያገናኘን። በሰፊው እናወራለን። አትናደዱ፣ አትቆጡ፣ ጠገብሽ ወይ አትበሉ። ምን በልቼ ነው የምጠግበው? ንፍሮ እየበላሁ ንፍሮ እኮ ነው የምበላው። የሩዝ ንፍሮ ጠፋብኝ እሱ እራሱ። የሩዝ ንፍሮ ነው የምበላው። እና ምን በልቼ ነው የምጠግበው? የኢትዮጵያ እንጀራ መሰላቸው እንደሚያጠግበኝ? አሁን በልቼ አሁን የለም እሱ። ስለዚህ አትቆጣጡ፣ ምን አትበሉ፣ አትንጣጡ፣ አትደውሉ፣ አጨቅጭቁኝ። አበዛባችሁ አይደል? ይገባችኋል። ምክንያቱም ለእናንተ አይገባችሁም። እና በጣም የምትናደዱ ሰዎች ቪዲዮውን ስለምልክላቸው ነው። እሺ፣ በውስጥ ነው የምልክላችሁ። መቼስ እናንተ ብታዩም like ኡንም ምኑንም ስለምትሰስቱ በውስጥ እልክላችኋለሁ ማለት ነው። እና ደህና ሁኑ። ያንን ሁሉ ነገር ነው የምሰራው። አሁን ቸር ሰንብቱ። እንግዲህ ትንሽ ባዋራችሁ ቆንጆ ነበር፣ ግን ስራ ልስራ አይሻልም? እና ደህና ሁኑ ውዶቼ። ለማንኛውም ኑሩልኝ፣ ክበሩልኝ። ደውላችሁ ስለጠየቃችሁኝ፣ አሳቢዎች ስላስታወሳችሁኝ በእውነት ከልብ አመሰግናለሁ። እኔ ደግሞ ስላላነሳውኝ ይቅርታ አርጉልኝ። እንግዲህ እንደዚህ እረፍት ሲኖረኝ ምናምን ደግሞ አሁን ይኸው በዚህን ሰዓት ቢሆን፣ አሁን ሌሊት 8 ሰዓት፣ 9 ሰዓት፣ 10 ሰዓት ቢሆን ችግር የለም፣ አዋራቸዋለሁ እንደዚህ ቁጭ ስል ማለት ነው። ግን ደግሞ እናንተ አሁን በዚህ ሰዓት ትተኛላችሁ። እኔ እንዴት ላድርጎ? እሺ፣ እኔም መቀመጫዬ ሰዓት አሁን ነው። እናንተ ቀን ስትደውሉ እኔ ስራ ላይ ነኝ። ያ ነው እንጂ ሌላ ነገር አይደለም ልላችሁ ፈልጌ ነው። አፉ በሉኝ፣ አፉ በሉኝ። ሁላችሁም የተናደዳችሁብኝ ካላችሁ አዲስ ዓመትም እየገባ ስለሆነ በአዲስ ዓመት እንትን የተቀየማችሁትን ሰዎች አፉ በሉና አዲሱን ዓመት በጥሩ መንፈስ በይቅርታ ጀምሩ። በይቅርታ በፍቅር በመደማመር ጀምሩ እና ደምሩኝ። እሺ፣ አዎ ደምሩ። አመሰግናለሁ ውዶቼ። ኑሩልኝ፣ ክበሩልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩልኝ። እወዳችኋለሁ። Bye bye።